ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዚዳንት ማክሮን የተረጋጋችና ሰላማዊ የሆነች ፍልስጤም የምትባል ሀገር የምትፈጠርበት ጊዜ አሁን ነው አሉ። ፓሪስም ይህንን ለማሳካት የሚደረገውን ጥረት በሙሉ ትደግፋለች ብለዋል። እስራኤል ከ2 ዓመት የጋዛው ጦርነት በኋላ ወዳጅ ከሚባሉ ሀገራት ሳይቀር ታገኝ የነበረውን ድጋፍ አሁን እያጣች ነው ተብሏል። ሞስኮ በታይላንድና ካምቦዲያ የድንበር ግጭት የምዕራብ አገራት እጅ አለበት ስትል ከሰሰች። ሞስኮ የምዕራብ አገራት ከድንበር ጋር የተገናኙ ግጭቶች በአገራት መካከል እንዲፈጠር መሰረቶች ናቸው ብላለች። የአሁኑ የታይላንድና ካምቦዲያ ግጭትም የዚሁ ውጤት ነው ያለች ሲሆን በዋናነት አሜሪካን ተጠያቂ አድርጋለች። የሁለቱ ጎረቤት ሀገራት የድንበር ግጭት የሀያላኑ የውክልና ጦርነት ወደሚደረግበት ምዕራፍ እንዳይሸጋገርም ተሰግቷል። ኢራን ከጦርነቱ በኋላ ለመጀመሪያ ጊዜ የኒውክሌር ንግግር እንዲጀመር ከአውሮፓ ባለስልጣናት ጋር ተገናኘች። በአሁኑ ንግግር ስምምነት ላይ መድረስ ካልተቻለም ሀገራቱ በኢራን ላይ ማዕቀብ ለመጣል ይገደዳሉ ተብሏል። በሐዋሳ ከተማ የቅዱስ ገብርኤል ንግስ በዓልን አስመልክቶ በተቋቋመ ጊዜያዊ ችሎት ስልክ የሰረቀ ግለሰብ በ3 ዓመት እስራት መቀጣቱ ተሰምቷል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አሁን በጋዛ ያለውን ጦርነት የምናስቆምበት፣ ሰብአዊ ድጋፍም ወደ ስፍራው እንዲገባ የምናደርግበትና ሰላማዊ የሆነችው ፍልስጤም የምትባል አገር እንድትመሰረት ድጋፍ የምናደርግበት ትክክለኛው ጊዜ አሁን ነው ብለዋል። እስራኤል በ October 7 ድንገተኛ ጥቃት ከሐማስ በተከፈተባት ወቅት ሁሉም ከጎኗ ተሰልፈው ነበር። በሐማስ የምታደርገው ጥቃትም ራሷን ለመከላከል ነው በሚልም በጣም ድጋፍ ይሰጠው ነበር። ለ2 ዓመታት ያህል በርካታ ሀገራት በድጋፍ ከጎኗ ተሰልፈውም ዘልቀዋል። አሁን ከ2 ዓመት በኋላ የነገሮች መልክ የተለወጠ መስሏል። ድጋፎች ከእስራኤል ወደ ፍልስጤም የዞሩም ይመስላሉ። ድጋፋቸውን ወደ ፍልስጤም እያዞሩ ካሉ ሀገራት መካከል አሁን መነጋገሪያ የሆነችው ፈረንሳይ ሆናለች። ፓሪስ በመጪው መስከረም ወር ላይ ፍልስጤም የምትባል አገር መኖሯን ተቀብላ እውቅና ትሰጣለች። በዚህ ሰዓት ህንድን፣ ቻይናንና ሩሲያን ጨምሮ 140 አገራት ፍልስጤምን ሉዓላዊ አገር ብለው እውቅና ሰጥቷል። አብዛኞቹ የምዕራብ አገራት መንግስታት ግን ይህንን ለማድረግ እስካሁን ያልፈቀዱ ናቸው። መጀመሪያ የጸጥታው ሁኔታ የሚሻሻልበትን መንገድ እንፈልግና ከዚያ ለፍልስጤም እውቅና እንሰጣለን የሚሉት። በዚህ ወቅት ይህ ነባር አስተሳሰብ እየተለወጠም ይመስላል። ባለፈው ዓመት ኖርዌይ፣ አየርላንድና ስፔን ለፍልስጤም የአገርነት እውቅና ሰጥቷል። አሁን ደግሞ ፈረንሳይ ተመሳሳይ ውሳኔ ለማስተላለፍ መስከረምን እየጠበቅኩ ነው ብላለች። ይህ የፕሬዝዳንት ማክሮን ውሳኔ እስራኤልንና አሜሪካን በእጅጉ ያስቆጣ መሆኑን የሚያስረዱ መረጃዎች ከሁለቱም በኩል ወጥተዋል። ይህ የአሜሪካና የእስራኤል ትችት የሚጠበቅ መሆኑን በርካቶች ያነሳሉ። ነገር ግን አሁን ጥያቄው ሌሎች ሀገራት ይህንን የፈረንሳይን መንገድ ይከተሉታል ወይ ይህ መሆኑ ስለ ፍልስጤም የሚያመጣው ለውጥና መሬት ላይ ያለውን እውነታ ምን መልክ እንዲይዝ ያደርገዋል የሚለው መሆኑን በርካቶች ይስማሙበታል። በዚህ ወቅት ፍልስጤም ሉዓላዊ የሆነ ይዞታ የላትም። በመንግስታቱ ድርጅት ውስጥም የአባልነት ቦታ አላገኘችም። እናም የአገራቱ እውቅና መስጠት ከጸጥታው ምክር ቤት እውቅና ውጪ ስለሆነ ለፍልስጤም ይዞት የሚመጣውም ሆነ ምድር ላይ ያለውን እውነታ ከመለወጥ አኳያ የሚኖረው ፋይዳ እምብዛም መሆኑን ብዙዎች ያምኑበታል። ማክሰኞ ዕለት 28 የእስራኤል ወዳጅ የሆኑ አገራት የጋዛው ጦርነት እንዲቆም መጠየቃቸው ይታወሳል። የዓለም ጤና ድርጅት በጋዛ ሰው ሰራሽ የጅምላ ረሃብ ተከስቷል እያለም ነው። በአካባቢው በሚሳኤልና በጥይት ከሚሞቱ ሰዎች ውጪ በረሃብ የሚሞቱም ቁጥራቸው ከፍ ብሏል በማለት እያስጠነቀቀም ቀጥሏል። ሞስኮ በታይላንድና ካምቦዲያ የድንበር ግጭት የምዕራብ አገራት እጅ አለበት ስትል ከሰሰች። ሞስኮ የምዕራብ አገራት ከድንበር ጋር የተገናኙ ግጭቶች በአገራት መካከል እንዲፈጠር መሰረቶች ናቸው ብላለች። የአሁኑ የታይላንድና ካምቦዲያ ግጭትም የዚሁ ውጤት ነው በማለት ገልጻለች። ከምዕራብ አገራት በልዩነት ደግሞ አሜሪካ በአገራት የፖለቲካ ጉዳይ በመግባት እንዲሁም ድንበሮችን በማስመር ጣልቃ የምትገባ መሆኗንም ሩሲያ ገልጻለች። ይህንን መሰረት አድርጎም የደቡብ ምስራቅ እስያ አገራት አሁን ዋጋ መክፈል ጀምሯል ስትል ሩሲያ ተናግራለች። ታይላንድና ካምቦዲያ በዚህ ግጭት አሜሪካና ሩሲያ ሰራሽ የሆኑ የጦር መሳሪያዎችን ጥቅም ላይ አውለዋል። አሜሪካ በግልጽ ታይላንድን የምትደግፍ ሲሆን በዚህ ቀጠና ጠንካራ ወዳጇም ታይላንድ ነች። በሌላ በኩል ደግሞ ቻይና ከካምቦዲያ ወገን የምትሰለፍ ሌላኛዋ ሀገር ነች። እናም የአሁኑ የሀገራቱ ግጭት ተራ የድንበር ግጭት ሳይሆን የውክልና ጦርነት የሚደረግበት ስፍራ ወደ መሆን የመሸጋገር ስጋት ያለበት እንደሆነም በብዙዎች እየተነሳ ነው። ኢራን ከጦርነቱ በኋላ ለመጀመሪያ ጊዜ የኒውክሌር ንግግር እንዲጀመር ከአውሮፓ ባለስልጣናት ጋር ተገናኘች። እስራኤል በ12ቱ ቀናት ጦርነት በኢራን የኒውክሌር ተቋማት ላይ ጥቃት ከፈጸመች ወዲህ ለመጀመሪያ ጊዜ የኢራን ዲፕሎማቶች ከእንግሊዝ፣ ከጀርመንና ከፈረንሳይ ዲፕሎማቶች ጋር መገናኘታቸው ተሰምቷል። ከዚህ ቀደም ኢራን ከአሜሪካ ጋር ስታደርግ የነበረው ንግግር እስራኤል ድንገተኛ ጦርነት በኢራን በመክፈቷ ምክንያት ነበር የተቋረጠው። በዚህ ጊዜም አሜሪካ የኢራንን የኒውክሌር ጣቢያ ማውደሟም ይታወሳል። እነዚሁ ሀያላን የአውሮፓ ሀገራት አሁን የተጀመረው የኒውክሌር ድርድር እስከ ነሐሴ ወር መጨረሻ ድረስ ምንም መሻሻል የማያመጣ ከሆነም በኢራን ላይ ዳግም ማዕቀብ እንደሚጥሉ ማስጠንቀቃቸውም ሰምቷል። የኢራን የውጭ ጉዳይ ሚኒስትር ዴኤታ በኢራን ላይ ማዕቀብ መጣል የሚለውን ሀሳብ መቀስቀስ ሙሉ በሙሉ ህገወጥ እንደሆነም ተናግሯል። ከዚህ ቀደም በኢራን የኒውክሌር ፕሮግራም ላይ ተጥሎ የነበረው ማዕቀብ የተነሳው በ2015 ቴህራን ከአሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ሩሲያና ጀርመን ጋር የኒውክሌር ስምምነት ላይ ከደረሰች በኋላ ነበር። በስምምነቱ መሰረት ኢራን የኒውክሌር እንቅስቃሴዋን ለመገደብ እንዲሁም ዓለም አቀፍ ተቆጣጣሪዎች እንዲገቡ ተስማምታም ቆይታለች። አዲሱ ንግግር አርብ ዕለት ከተጀመረ በኋላም የዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ኢራን የኒውክሌር ፕሮግራሟን በተመለከተ በቴክኒክ ደረጃ ውይይቶችን ዳግም ለመጀመር ዝግጁ መሆኗን ገልጻለች ብለዋል። ኢራን ስለ ኒውክሌር ተቋማቷና እንቅስቃሴዋም ግልጽ መሆን እንደሚጠበቅባትም ዋና ዳይሬክተሩ ተናግሯል። የኢራን ፓርላማ የ12ቱን ቀናት ጦርነት ተከትሎ አገሪቱ ከተባበሩት መንግስታት የኒውክሌር ተቆጣጣሪ ድርጅት ጋር ያላትን ትብብር እንዲቋረጥ መወሰኑም ይታወሳል። በሐዋሳ ከተማ የቅዱስ ገብርኤል ንግስ በዓልን አስመልክቶ በተቋቋመ ጊዜያዊ ችሎት ስልክ የሰረቀ ግለሰብ በ3 ዓመት እስራት መቀጣቱ ተሰማ። ተከሳሹ ማለዳ ላይ ከበዓሉ ታዳሚ ከሆነ ግለሰብ ስልክ ነጥቆ ለማምለጥ ሲሞክር በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ መምሪያ ገልጿል። ከንግስ በዓል ጋር ተያይዞ የሚፈጠሩ የጸጥታና ህገወጥ ድርጊቶችን ለመከላከልና ህግን ለማስከበር ከአርብ ከሰዓት ጀምሮ ጊዜያዊ የምድብ ችሎት ተቋቁሞ እየሰራ እንደሚገኝም ታውቋል። በዚህም የተቋቋመው ጊዜያዊ ችሎት ግለሰቡ የፈጸመውን ወንጀል አጣርቶ የ3 ዓመት እስራት እንደተፈረደበት ሰምቷል። የብሔራዊ መረጃና ደህንነት አገልግሎት፣ ፌዴራል ፖሊስና የክልል ፖሊስ በጋራ በመሆን ከአንድ ማዕከል በተሰጠ አቅጣጫ የጸጥታ ማስከበር ስራ እየሰሩ እንደሚገኝም ተመላክቷል። ጊዜያዊ ችሎቱም ከሌሎች አካባቢዎች የመጡ እንግዶችን ታሳቢ አድርጎ ፍትህን ለማስፈን የተቋቋመ ስለመሆኑም ተነግሮለታል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ።
ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።